የብልጽግና ፓርቲ ሴቶች ክንፍ ምክር ቤት መደበኛ ስብሰባውን ያካሄደ ሲሆን በበጀት ዓመቱ 6 ወራት የነበረውን አፈጻጸም ገምግመዋል። በዚህም በፖለቲካ፣ በማህበራዊ ኢኮኖሚ መስኮች ሴቶችን ተጠቃሚ ለማድረግ በተከናወኑ ተግባራት፣ ባጋጠሙ ችግሮችና መፍትሄዎች ላይ ውይይት ተደርጓል። የብልጽግና ፓርቲ ሴቶች ክንፍ ምክትል ፕሬዝደንትና የጽህፈት ቤቱ ኃላፊ ወይዘሮ መስከረም አበበ እንደተናገሩት ባለፉት 6 ወራት በሰው ተኮርና በጎ ፈቃድ አገልግሎት የተሻለ እንቅስቃሴ ተደርጓል። በአቅመ ደካሞች ቤት እድሳት፣ በማዕድ ማጋራት፣ በቁሳቁስ ድጋፍ እንዲሁም ደም ልገሳ ላይ አመርቂ ስራ መከናወኑን ጠቁመው በዚህም አበረታች ውጤት ተገኝቷል ብለዋል። ለአብነትም የክንፉ አደረጃጀቶችን በመጠቀምና ዜጎችን በማስተባበር ከ20 ሺህ በላይ ቤቶችን በማደስና በመገንባት አቅመ ደካማ ሴቶችን ተጠቃሚ ማድረግ መቻሉን ገልጸዋል።
ማህበራዊ ዘርፉ ላይ የበጎ ፍቃድ ስራ ነው አንዱ በክንፉ በጣም በተሻለ መንገድ የገመገም ነው። በተለይም የበጎ ፍቃድ ስራ በክረምት እና በበጋ የአቅመ ደካማ ቤቶች እድሳት በአዲስ የመስራት እንዲሁም ደግሞ ቁሳቁስ የማሟላት፣ ማዕድ የማጋራት ስራ፣ ደም የመለገስ ስራ የምንላቸው በክንፉ አደረጃጀት በበጎ ፍቃድ ስራ በስፋት የያዝናቸው ናቸው። ግንባር ቀደም ሆኖ በመተጋገዝ እህትማማችነትን ወንድማማችነትን በማጠናከር በርካታ ኢኒሼቲቮች ናቸው ሲሰሩ የቆዩት። ከዚህም አኳያ በክንፉ አደረጃጀት ከ20 ሺህ በላይ ቤቶችን የማደስና የመጠገን እንዲሁም ማቴሪያሎችን አሟልቶ አቅመ ደካማ የሆኑ ሴቶች የዚህ ተጠቃሚ እንዲሆኑ የማድረግ ስራ ነው ሲሰራ የቆየው። ከዚህ ተግባር አኳያ ከተግባር አልፎ ወደ ባህል እየተሸጋገረ የመጣበት ሁኔታ እንዳለ ያየነው ነው ማለት ነው።
በአቅም ማነስ ተማሪዎች ትምህርት እንዳያቋርጡ በክንፉ አደረጃጀት በኩል በሀገር አቀፍ ደረጃ የድጋፍ ርብርቦች እየተደረጉ መሆኑንም ጠቅሰዋል። ባለፉት 6 ወራት የክንፉ አባላት ከማህበረሰቡ ጋር በመተባበር ከ2 ሚሊዮን በላይ ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ ማድረጋቸውንም ተናግረዋል።
ፓርቲያችን እንደሚታወቀው የአዲስ ፍኖተ ካርታ ቀርጾ ወደ ትምህርት ላይ ገብቷል። ከዚህ አኳያ በተለይም በትምህርት ቤቶች ላይ ሰው ተኮር ስራን በመስራት ከ zero class ወይም ደግሞ ቅድመ መደበኛ ጀምሮ ያለ በርካታ ስራ እየተሰራ ያለ ተግባር አለ። ከዚህ አንጻር የሴቶች አደረጃጀት፣ የሴቶች ክንፍና አባላት በርካታ ተግባራትን እያከናወኑ ይገኛሉ። በተለይም አቅመ ደካማ የሆኑ ህጻናትን በቁሳቁስ በመደገፍ በዚህ ዓመት 2 ሚሊዮን በላይ የሚሆኑ ተማሪዎችን ለመደገፍ ነው የቻልነው ማለት ነው።
የብልጽግና ፓርቲ ሴቶች ክንፍ ምክትል ፕሬዚደንት ወይዘሮ ጠይባ ሀሰን በበኩላቸው ሴቶችን በኢኮኖሚው መስክ ተጠቃሚ ለማድረግ የተሰሩ ስራዎች በጎ ውጤት ማስገኘታቸውን ገልጸዋል። የክንፉ አባላት ቁጠባን ባህል በማድረግ ሀብት እንዲያፈሩ በተሰራው ስራ ለውጥ መምጣቱንም አስታውቀዋል። በዚህም አባላቱ ባፈሩት ሀብት ወደ ንግድ ስራ ገብተው ራሳቸውን እንዲለውጡ እየተከናወኑ ያሉ ስራዎች አበረታች መሆናቸውንም አብራርተዋል። በግብርናው ዘርፍም በሌማት ትሩፋት ላይ ያላቸው ግንዛቤ እንዲያድግ በትኩረት መሰራቱንም አስረድተዋል። እንዲያም ሆኖ የስራ አጥ ቁጥርን መቀነስ ላይ ቀሪ የቤት ስራዎች እንዳሉ ለይተናል ያሉት ወይዘሮ ጠይባ በቀጣይ ችግሩን ለመፍታት ከባለድርሻ አካላት ጋር በቅንጅት እንሰራለን ብለዋል።
Economically ሴቶች በርካታ ሴቶች ተጠቃሚ ማድረግ ችለናል። ከስራ አኳያ ስናይ ምንም እንኳ አሁንም ከፍተኛ ያልተሻገርናቸው ስራዎችን ቢኖሩም በርካታ ሴቶች ከቤት ወጥተው በሚሰሩ ስራዎች ውስጥ አካል ሆኖ ተሳታፊ ሆኖ እንዲሁም ተጠቃሚ ማድረግ ችለናል። ምናልባት እንደ ከዚህ ረገድ የሚቀሩን ስራዎችም አሉ። በተለይ ስራ አጥነት ላይ አሁን በቀጣይነት ሴቱን ተጠቃሚ ለማድረግና ከቤት ወጥተው እያንዳንዱ ባለው እድል ተጠቃሚ ሆነው እንዲሰሩና ከዚህም አንጻር ማነቃነቅ ይፈልጋል። ከሌሎች የመንግስትንና የመንግስት የልማት አጀንዳ ይዞ ከሚንቀሳቀሱ የመንግስት ተቋማት ጋርም ተቀናጅተን ነው የምንሰራ። ለምሳሌ ሴቶችን በግብርና ላይ ተጠቃሚ እንዲሆኑ በሚለው አጀንዳ ላይ ስንሰራ ከግብርና ሚኒስቴር ጋር እንዲሁም ሌሎችም በዚህ ዙሪያ ከሚሰሩ ተቋማት ጋር ተቀናጅተን ነው እየሰራን ያለ ነው።